ጤናና ሰላማችሁ ብዝት ይበል። ይህ አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ እየሰጠ፣ ስለ ግብርና ግንዛቤ እየፈጠረ ያለ ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ከዚህ ቀደም አንድ ሁለት ቪዲዮዎችን ሰርቼ ነበር በስንዴ ልማት ዙሪያ። ከዛ ጋር ተያይዞ በአረም ዙሪያም የተጠየቁ ጥያቄዎች ስለነበሩ ከአረም ጋር ተያይዞ ያሉትን ዛሬ ይዤ መጥቻለሁ። በስንዴ ምርት ሂደት ላይ ልናደርግ የሚገባን የአረም ቁጥጥር ምን መሆን አለበት የሚለውን የሚመልስ ነው። እንደምታውቁት አረሞች ሰብሎችን ቦታ፣ የፀሐይ ብርሃን፣ ውሃና ከአፈር ውስጥ የምግብ ንጥረ ነገሮችን በመሻማት ከፍተኛ የምርት ቅነሳ ያስከትላሉ። ወይም በሰብሉ ላይ አላስፈላጊ የሆነ ጎጂ ንጥረ ነገር በስሮቻቸው አማካይነት በመልቀቅ እድገታቸው እንዲገታ ያደርጋሉ። አረሞች ከምርት ቅነሳም በላይ በተለያየ መንገድ ጎጂ ሊሆኑ የሚችሉበት ሁኔታም አለ። ይኸውም በአረም ጥቃት የደረሰበት ሰብል ምርት በገበያ ላይ ተፈላጊነቱ ስለሚቀንስ ዋጋው ሊረክስ ይችላል። ለምሳሌ እንደ ጅብ ሽንኩርት፣ ሲናር፣ አሰንዳቦ የመሳሰሉት የአረም ዘር አይነቶች በኢትዮጵያ የስንዴ ማሳዎች ውስጥ በሰፊው ተሰራጭተው ስለሚገኙና በእነዚህ ማሳዎች ላይ የተመረተው ስንዴ የዱቄት ጣዕሙ የተበላሸ ስለሚሆን በዱቄት ፋብሪካዎች ተፈላጊነት አይኖረውም። ስንዴ ከፍተኛ የሆነ የአረም ጥቃት የሚደርስበት በመጀመሪያው የሰብሉ የእድገት ደረጃ ስለሆነ ቀደም ብሎ የአረም መከላከል ስራ መከናወን ይኖርበታል። ይህም ወሳኝ የአረም መከላከያ ወቅት ከመጀመሪያው የቡቃያ ብቅለት ጊዜ ጀምሮ እስከ መጀመሪያው የአንጓ መራዘም ድረስ ባለው የእድገት ደረጃ ማለትም በመጀመሪያዎቹ 40ና 50 ቀናት ውስጥ መሆን ይገባዋል። በሀገራችን የጉልበት ዋጋ ብዙም ውድ ባለመሆኑ ምክንያት የአረም መከላከል ስራ የሚከናወነው በእጅ ነው። ይህንን አይነት የመከላከያ ዘዴ በሌሎችም የስንዴ አብቃይ ሀገሮች የተለመደ ቢሆንም የአረሙ ክስተት በዝቅተኛ ደረጃ ለሚገኝና የማሳው ስፋት አነስተኛ ለሆነ ብቻ ተመራጭ ዘዴ ሊሆን ይችላል። ይህም ሆኖ አረምን በእጅ መከላከል ውጤታማ የሚሆነው ለቅጠለ ሰፋፊ አረም ዝርያዎች እንጂ ከስንዴው ቡቃያ ጋር ተመሳስለው ለሚወጡት የሳር ዝርያ አረሞች አስቸጋሪ ሊሆን ይችላል። የሳር ዝርያ አረሞችን በእጅ በማረም ዘዴ የምንከላከል ከሆነ ዘሩ የተዘራው በመስመር መሆን ይኖርበታል። ምክንያቱም ከስንዴው ቡቃያ ጋር ተመሳስለው ከመስመሩ ውጪ የወጡት የእጽዋቶች በሙሉ እንደ አረም ስለሚቆጠሩ በቀላሉ ለማስወገድ ይቻላል። ለአርሶ አደሮች ሰብልን ከአረም ወረርሽኝ ጥቃት መከላከል መደበኛ የግብርና ስራ እንቅስቃሴ እንደሆነ የሚታወቅ ተግባር ሲሆን አረምን ለመከላከል ሲባል ኬሚካልን ከመጠቀም በፊት የተቀናጀ ተባይ መከላከያ ዘዴን ተጠቅሞ በአረም የሚደርሰውን ጥቃት ዝቅተኛ ደረጃ ላይ ማድረስ ተገቢ ነው። ከዚህም የመጀመሪያውና ቁጠባዊ የመከላከያ ዘዴው ከአረም ዘር ነፃ የሆነ ዘር መጠቀም ነው። በአረም የተበከለ በተለይም መምጫውና መከላከያው ያልታወቀ አዲስ አይነት መጤ የአረም ዝርያ ያለበትን የስንዴ ዘር ገዝቶ በአዲስ ማሳ ላይ መጠቀም ኪሳራው የከፋ ይሆናል። የሚከሰተውን የአረም ወረርሽኝ በተሳካ ሁኔታ ለመቀነስ ከተፈለገ የእርሻ መሬቶች ጦም በሚያድሩበት ዘመን የሚበቅሉትን አረሞች ዘር ከመተካታቸው በፊት ከማሳ ውስጥ ማስወገድ፣ ለዘር የተዘጋጀው ማሳ ዘር ከመልበሱ በፊት በሚፈጠረው ምቹ ሁኔታ የአረም ዘሮች እንዲበቅሉ ለተወሰነ ቀናት ጊዜ መስጠትና በእርሻ አማካይነት ገልብጦ ዘሩን መዝራት ነው። ይህ በሚደረግበት ጊዜ ግን ሰብሉ የዘር ወቅት እንዳያልፍበትና በዝናብ መቋረጥ ምክንያት ምርታማነቱ እንዳይቀንስ ከፍተኛ ጥንቃቄ ማድረግ ተገቢ ነው። ከዚህ በተጨማሪ በማሳ ውስጥ ያሉትን የአረም ዘሮች ክምችት የሰብል ፈረቃን በማካሄድ መቀነስና መቆጣጠርም ይቻላል። ከስንዴ ሰብል ጋር ተመሳሳይ ብቅለት ዑደት ያላቸው የአረም ዝርያዎችን ለመቆጣጠር በጣም አስቸጋሪ ሲሆን ለምሳሌ እንደ ሲናር አንዱና በጣም አስቸጋሪው የብዕርና ሰብሎች የሚቀናቀን ስንዴና ገብስ የመሳሰሉትን ሰብሎች የሚቀናቀን የአረም ዝርያ ነው። ስለዚህ የሰብል ፈረቃ በምናከናውንበት ጊዜ አዲስ የሚዘራው የሰብል አይነት የህይወት ዑደቱ አረሙ ከለመደው የሰብል አይነት የተለየ በመሆኑና እንክብካቤም ከተለመደው ስለሚለይ በቀላሉ ለመቆጣጠር ያስችላል። ለምሳሌ ስንዴን ከባቄላ፣ ከሽምብራ፣ ከበቆሎ እንዲሁም ከማሽላና ከሌሎች የሰብል አይነቶች ጋር አፈራርቆ በመስመር በመዝራት በእጅ ወይም በመሳሪያ በማረም መከላከል ይቻላል። አረምን በአግባቡ ሳናስወግድ የሰብልን ምርታማነት ለማሻሻል ሲባል በምንጨምረው ማዳበሪያ ይበልጥ ተጠቃሚው አረሙ ስለሚሆን፣ sorry፣ አረምን በአግባቡ ሳናስወግድ የሰብልን ምርታማነት ለማሻሻል ሲባል በምንጨምረው ማዳበሪያ ይበልጥ ተጠቃሚው አረሙ ስለሚሆን የሰብልን ምርታማነት በእጅጉ ይጎዳዋል። ስንዴን በመስመር መካከል በ20 ሴንቲሜትር ርቀት በእጅ ወይም በመዝሪያ ማሽን መዝራት የሚቻል ሲሆን ይህም አንዱን አዋጪ የአረም መቆጣጠሪያ ሆኖ ሊወሰድ ይችላል። ይህም ማለት ያው በመስመር በመዝራት አንደኛው መንገድ ነው ማለት ነው አረምን ለመቆጣጠር። በመስመር የተዘራ ስንዴ ቡቃያ መብቀል እንደጀመረ በተዘራበት መስመር መካከል የበቀሉትን አረሞች በኩትኳቶ በቀላሉ ማስወገድ ይቻላል። ትክክለኛውንና ተገቢውን እንክብካቤ እስካከናወን ድረስ ሰብሎችን አሳስቶ ወይም አራርቆ በመዝራት ምክንያት የሚከሰት የምርት ቅነሳ ሊመጣ እንደማይችል ቀደም ሲል የተከናወኑ የሙከራ ስራዎች ግንዛቤ ተወስዷል። አረሞችን በኬሚካል መከላከል ሌላው ዘዴ ሲሆን እነዚህ ኬሚካሎች እንደ አውሮፓውያን አቆጣጠር በ1940ዎቹ ገደማ እንደ 2,4-D፣ MCPA እና ሌሎች phenoxy የተባሉና እጽዋትን መርጠው ሊገድሉ የሚችሉ ውህዶች መፈብረክ እንደጀመሩ መረጃዎች ይገልጻሉ። የእነዚህ ኬሚካል ውህዶች አመታዊዎችን ብቻ ሳይሆን፣ ይሄ annual crop የምንለው ማለት ነው፣ ሳይሆን አንዳንድ ቋሚ የሆኑ የአረሞችን ማለት የ perennial የምንላቸው ማለት ነው፣ ከአንድ season ወደ አንድ season የሚሸጋገሩትንም አረሞች የአረሞች ሰውነት ውስጥ ገብተው ወይም ፈጥነው በመሰራጨት መግደል ችለዋል። ይሁን እንጂ አረሞችን በኬሚካላዊ ዘዴ ብቻ sorry፣ አረሞችን በኬሚካላዊ ዘዴ ብቻ መከላከል እንደ ብቸኛ መፍትሄ መውሰድ ሳይሆን እንደ ተጨማሪ አማራጭ አድርጎ መውሰድ ተገቢ ነው። በአረም ማጥፊያ ኬሚካሎች ብቻ መተማመን ለሌሎች አረምን የመከላከል ዘዴዎችን ማለትም መቁረጥና ወይም ደግሞ በእጅ ማረምን በመተው ሊያዘናጋ ስለሚችል በኬሚካል ላይጠፉ የሚችሉ አረሞች እንዲስፋፉ መንገድ ይከፍታል። ይህንን ችግር ለመቀነስ የሰብል ፈረቃ መጠቀምና የተለያዩ አይነት የጸረ አረም ኬሚካል ውህዶችን ወይም የኬሚካል አይነቶችን በተለያዩ የሰብል ወቅቶች ማፈራረቅና አዋጭነቱን እየታየ በእጅ ማረም ተገቢ ነው። ስለ ስንዴ አረም ስናስብ በሁለት ከፍለን ማየት ይኖርብናል። ይህም የቅጠለ ሰፋፊ አረሞችንና የሳር ዝርያ አረሞችን። ስለሆነም ከዚህ በታች ሁለቱንም እንዴት እንደምንቆጣጠር እናያለን። የቅጠለ ሰፋፊ አረሞች ቁጥጥር እንደ ዲካምባ፣ picloram፣ 2,4-D እና MCPA የመሳሰሉት ጸረ አረሞች የአረሞችን እድገት መቆጣጠር የሚያስችል ኬሚካል በውስጣቸው ስለያዙ ቅጠለ ሰፋፊ የሆኑ አረሞችን መቆጣጠር ይችላሉ። እነዚህ ጸረ አረም ኬሚካሎች በአረም ቅጠሎች ላይ እንደተረጩ በፍጥነት ወደ ስሮቻቸው በመስረግ እድገታቸውን ይቆጣጠራሉ። ሰብሉ ተዘርቶ ከበቀለና ቅጥያዎቹ ወጥተው እንደተጠናቀቁ የአንጓ ማራዘም ከመጀመሩ አስቀድሞ ማለትም ከተዘራ ከ35 እስከ 40 ቀናት ውስጥ የጸረ አረም ኬሚካል ቢረጭ በሰብሉ ላይ ምንም አይነት አደጋ ሳይደርስ አረሞችን ሊገድል ይችላል። እዚህ ላይ መጠቀስ ያለበት ነገር ቢኖር ከዚህ በላይ የተዘረዘሩት ጸረ አረም ኬሚካሎች ሁሉ በበለጸጉት ሀገራት ጥቅም ላይ እንዳይውሉ የተከለከሉ ሲሆን በምትካቸው በአዲስ መልክ የተቀመሩና የእድገት መቆጣጠሪያ ንጥረ ነገር የሌላቸው ጸረ አረም ኬሚካሎች ተፈልስፈዋል። ይሁን እንጂ 2,4-D amine የተባለው ጸረ አረም ኬሚካል በዋጋው ዝቅተኛነት የተነሳ ከረጅም ጊዜ ጀምሮ እስከ ዛሬ ድረስ በሀገራችን ውስጥ በሰፊው ይሰራበታል። በዚህም ምክንያት አንዳንድ ቅጠለ ሰፋፊ የአረም ዝርያዎች ባህሪያቸውን በመቀየርና ጸረ አረም ኬሚካሉን በመቋቋም በቀላሉ ለመቆጣጠር በማያስችል ደረጃ ላይ ስለደረሱ የጸረ አረም ኬሚካል ጎጂ ጎን ሰለባ መሆን አይቀሬ ተኩኗል። ይህንን ችግር ለመቋቋም በአሁኑ ጊዜ 2,4-D ን ከመርጨት አስቀድሞ የእድገት መቆጣጠሪያ ሆርሞን አልባ የሆኑትንና በንግድ ስማቸው የሚጠሩትን ኬሚካሎች እንደ ብሪቶክስ፣ ስታሬን ኤም፣ እንደዚሁ ደግሞ ባሳግራን፣ ግራንስታር የመሳሰሉትን መጠቀም የግድ ብሏል። የእነዚህ ጸረ አረም ኬሚካሎች የአጠቃቀም ሁኔታን በተመለከተ በመያዣቸው ላይ የተዘጋጀው መመሪያ በሚገባ በመከታተል እንደ አረም ክስተቱ ደረጃ የሚረጭበት ጊዜና ለመከላከል የምንፈልገውን የአረም አይነት ሊወስን ይችላል።
2. የሳር ዝርያ አረሞች ቁጥጥር። የሳር ዝርያ የሆኑና እንደ ሲናር፣ አሰንዳቦ እና ሌሎችም ሳሮች በአንዳንድ አርሶ አደር ማሳዎች ውስጥ በወረርሽኝ መልክ በመከሰታቸው ምክንያት በስንዴ ምርት ላይ አስደንጋጭ አደጋን ደቅነዋል። እነዚህ የሳር ዝርያ አረሞች ለመከላከል የሚያስችሉ እንደ ቶፒክ እና ፓላስ የተባሉ ውጤታማ መርጦ ገዳይ ጸረ አረም ኬሚካሎችን በመርጨት መቆጣጠር ቢቻልም ዋጋቸው ከፍተኛ በመሆኑ ምክንያት አርሶ አደሮች በእጅ የማረም ዘዴን ለመጠቀም ተገደዋል። በዚህ ምክንያት በመርጦ ገዳይ ኬሚካል ሳይሞቱ የመቋቋም ባህሪ ያመጡ አረሞች በቡቃያ እድገት ደረጃ ላይ ከስንዴው ሰብል ጋር ስለሚመሳሰሉና ለመለየትም ስለሚያስቸግሩ የአረም ማረም ተግባር የሚከናወነውም በጣም ዘግይቶ አረሙና ሰብሉ የሚለይበት ደረጃ ላይ በመሆኑ በሰብሉ ምርታማነት ላይ ጥቃት ከደረሰ በኋላ ነው። ስንዴን በመስመር በመዝራት የሳር አረሞችን ለመቆጣጠር አመቺ ሁኔታን ይፈጥራል። በኢትዮጵያ ውስጥ ስንዴን ለመጀመሪያ ጊዜ በመስመር የመዝራት ጽንሰ ሀሳብ የተጀመረው የሳር አረሞችን በአረም ማረሚያ ማሽን፣ ምናልባት ያ ማሽን በበሬ ወይም በአነስተኛ ትራክተር የሚጎተት መሳሪያ ሊሆን ይችላል፣ ወይም በእጅ አረም ለመቆጣጠር ሲባል ነው። በሌላ ፕሮግራም ያው በመስመር በመዝራታችን ልናገኝ የምንችለውን ጥቅም በሰፊው እመለስበታለሁ። ከአረም ጋርም እንደዚሁም ከዘር አጠቃቀም ጋርም ተያይዞ ማለት ነው። ከዚህ ባሻገር እንግዲህ ስንዴ ውስጥ የሚገኘውን የሳር አረም ለመቆጣጠር ዋና ዋና ጸረ አረም ኬሚካሎችን ለምሳሌ በንግድ ስማቸው አትላንቲስ፣ ፓላስ 45 OD እና ከረንት 8 EC የሚባሉት አረሙ ከበቀለ በኋላ ውጤታማ አማራጮች ናቸው። ከብቅለት በፊት ደግሞ እንደ ፕሮሰልፎካርፕ፣ ሳኩራ እና እንደዚሁ ደግሞ ፋየር በርድ የሚጠቀሱ ናቸው። ከብቅለት በፊት ማለት ነው። ይህ ጅምላ ጨራሽ አይነት ማለት ነው። እንደ ግብርና ባለሙያ ግን እኔ የምመክረው ለምናመርተው ሰብል ቢያንስ ለአረም እንኳን ኬሚካል መጠቀማችንን ብንተወው እና በሌሎች መንገዶች አረምን ብንቆጣጠር ይሻላል ብዬ ነው የምመክረው። ምክንያቱም አሁን በርካታ ለበሽታ እንረጫለን፣ ቀለሙ የምንፈልገው ቀለም እንዲያመጣ ብለን የምናደርገው ነገር አለ። እንደዚሁ ደግሞ በ shelf life ኡ ጥሩ እንዲሆን ብለን ብዙ የምንረጫቸው ኬሚካሎች በጣም ብዛት አላቸው እና ለአረም ግን at least አማራጭ አለ፣ ጊዜ ይሰጣል እና ከዛ አኳያ እንደው ኬሚካል መርጨቱን ትተን በሌሎች መንገዶች ማየት ቢቻል፣ ለምሳሌ እርሻችንን ስንጀምር አረምን መቆጣጠርን ታሳቢ አድርገን ብንነሳ፣ ማሳችን ከምርት ውጭ በነበረበት ወቅት የበቀለውን አረም ዘር ከማፍራቱ በፊት በእርሻ ማስወገድ፣ ለዘር የተዘጋጀው ማሳ ዘር ከመልበሱ በፊት በሚፈጠረው ምቹ ሁኔታ የአረም ዘሮች እንዲበቅሉ ለተወሰነ ቀናት ጊዜ መስጠትና በእርሻ አማካይነት ገልብጦ ዘሩን መዝራት ይመከራል። ይህ በሚሆንበት ጊዜ ቅድም እንደጠቀስኩላችሁ ግን ዋናው የሰብል ዘር መዝሪያ ወቅት እንዳያልፍ ጥንቃቄ ማድረግ ይገባል። ከዚህ በተጨማሪ በማሳ ውስጥ ያሉትን የአረም ዘሮች ክምችት የሰብል ፈረቃን በማካሄድ መቀነስና መቆጣጠርም ይቻላል። ከአረም ዘር ነፃ የሆነ ዘር መጠቀምም ሌላኛው ነው። ከዚህ ውጪ ሊኖር የሚችለውን አረም በሰው ጉልበት በማረም ችግሩን መቀነስ ይሻላል እላለሁ። እንግዲህ ከኬሚካል ባለመጠቀማችን ያው የምርት ወጪችን ይቀንስልናል። ምክንያቱም በኬሚካል የምንገዛው ግዢ ወጪ ይኖራል። እንደገና ኬሚካሉን ስንረጭ ወይም ስናስረጭ የምናወጣው የጉልበት ወጪ ይኖራል። ጤናችንን እንጠብቃለን። ያው በኬሚካል ምክንያት የሚመጡ የጤና መቃወስ እናስቀራለን። የአካባቢን አየር ከመበከል እንድናለን። የምንረጨውን ኬሚካል በጊዜ ሂደት የሚላመድ አረም እንዳይፈጠርም ማድረግ እንችላለን። እነዚህ እንግዲህ የጠቀስኳቸው ከብዙዎቹ ጥቂቶቹ ናቸው ኬሚካልን ባለመርጨት የምናገኛቸው ጥቅሞች ማለት ነው። ስለሆነም ከላይ የተጠቀሱትን ከኬሚካል ነፃ የሆኑ መንገዶችን ተጠቅመን አረማችንን እንድንቆጣጠር ብዬ እላለሁ። አወል ሲሪንቃ የግብርና ፕሮግራም እንግዲህ ዛሬ ስለ አረም በዚህ መልክ ነው የመጣው። በቀጣይ በሌሎች ፕሮግራሞች መለሳለሁ። እስከዚያው ሰላም እንሁን። Bye bye።